EGR system ወይም ደግሞ የ exhaust gas recirculation system በ internal combustion engine ላይ የ exhaust gas ን emission ን control ለማድረግ የተገጠመ ቴክኖሎጂ ሲሆን በ petrol engine ላይ እንዲሁም ደግሞ በ diesel engine ላይ የምናገኘዋለን። የ EGR system በዋነኛነት የሚጠቅመን በ exhaust gas ውስጥ የሚገኘውን የ nitrogen oxide ን መጠን ለመቀነስ ሲሆን እንዲሁም ደግሞ በ modern መኪኖች ላይ ሞተራችን የተሻለ የ fuel efficiency እንዲኖረውም ያስችላል። በተጨማሪም ደግሞ በ combustion ጊዜ የሚፈጠረው ከፍተኛ temperature የሞተር component ኦችን በሙቀት ምክንያት እንዳይበላሹም ለማስቻል ከፍተኛ የሆነ ሚናን ይጫወታል። የ EGR system እንዴት ነው የሚሰራው ካለን የ engine ኣችን ውስጥ combustion ከተጠናቀቀ በኋላ የተቃጠለው አየር ወይም ደግሞ exhaust ጋዙ እንዲወጣ ይደረጋል። ታዲያ በ EGR system ከፍተኛው ሚና የሚጫወተው የ EGR valve ነው። ቫልቡን በተለያዩ ጊዜያቶች በመክፈትና በመዝጋት የተቃጠለው አየር ወደ intake manifold እንዲገባ ያደርጋል። ECU የመኪናውን ፍጥነትና ክብደት በመለካት በ EGR በኩል አልፎ የሚገባውን የ exhaust gas recirculate የሚያደርገውን ተመጣጣኝ እንዲሆን ያደርጋል። ታዲያ exhaust ጋዙ ተቃጥሎ ከወጣ በኋላ በ EGR valve አማካኝነት exhaust ጋዙ ግማሹ ወደ intake manifold እንዲገባ ይደረጋል። ያ የገባውም exhaust gas በ air fuel mixture ውስጥ የሚገኘውን የኦክስጅን መጠን ይቀንሰዋል። ያ ደግሞ በ combustion ጊዜ የሚፈጠረውን የ nitrogen oxide መጠን የቀነሰ ያደርገዋል። እንዲሁም ደግሞ combustion ኣችን የተመጣጠነ temperature እንዲኖረው ያስችላል ማለት ነው።
አብዛኞቹ የ EGR system የራሳቸው የ cooling system ያላቸው ሲሆን recirculate የሚያደርገው የ exhaust ጋዙን ቀጥታ ወደ intake manifold ከመግባት በፊት እንዲቀዘቅዝም ያደርጋል።
EGR system ኣችን ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የ check engine light dashboard ኣችን ላይ ማብራት ይጀምራል። ሁለተኛው ደግሞ rough idling ወይም ደግሞ መኪናው ቆሞ በሚሰራበት ጊዜ የመርገፍገፍ ሁኔታ እናስተውልበታለን። ሶስተኛው ደግሞ የመኪናው ጉልበት ከሌላው ጊዜ በተለየ ሁኔታ የቀነሰ ይሆናል። አራተኛው ደግሞ ከሌላው ጊዜ በተለየ ሁኔታ የ emission መጠኑ ከፍተኛ እንዲሆን ያደርጋል።